ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ክፍል 3 የ C++ programming በአማርኛ ክፍል 3 በደህና መጣችሁ። በዚህ ክፍል ደግሞ የምናየው የመጀመሪያው የሶስተኛ ክፍል ምንድን ነው? በ CPP መጀመሪያ ትእዛዛችን ምን ይመስላል? ያው እንደ መጀመሪያ ከእንትን ከ account ከ C++ እንትን ጋር ለመለማመድ ነው። ብዙ ነገሮችን አይደለም የምናየው። ስለዚህ የመጀመሪያ ትእዛዛችን ይሄ ቢመስል እያንዳንዱ የምታያቸው እዚህ ጋር 1 እስከ 7 ያሉት የትእዛዛት ወይም line of codes የራሳቸውን ትርጉም አለው እና እነዚህ ምንድን ናቸው? አንደኛው ትእዛዝ library ይባላል ወይም header files ይባላል። እነዚህ ምንድን ናቸው የሚለውን ነገር በስሩ ደግሞ አንድ ትእዛዝ ከተጻፈ በኋላ እስከ መጨረሻ ድረስ ያለውን ሂደት የምናይበት ይሆናል። በቀጣይ ደግሞ የምሰራላችሁ አጫጭር ቪዲዮዎች ይኖራሉ። ስለዚህ በዚህ መሰረት ይህን የመጀመሪያ ትእዛዛችን ምንድን ነው? ይሄ ግራ ያጋባል ስታዩት። የመጀመሪያው ላይ የመጀመሪያው መስመር include iostream የሚባለው እንትን library ነው ወይም የተዘጋጀ ሰራተኛ አለ፣ የራሱ ጥቅም አለው። ትእዛዛችን ላይ በማስገባት የምናገኘው ጥቅም አለ። Using namespace std ምንድን ነው? ራሱን የቻለ end main የመጀመሪያ main function ዋና ሰራተኛ የሚባለው ወይም main function እንለዋለን። ይህ ደግሞ cout የሆነ hello ኢትዮጵያ የሆነ ጽሁፍ የኮምፒውተራችን screen ላይ እንዲወጣ የምናደርግበት return zero። እነዚህ ህጎች ያሏቸው ስም እያንዳንዱ line ኦች ላይ የጻፉት እንትኖች እሱን ነው የምናየው። Overall የዚህ tutorial መጨረሻ ምንድን ነው? ስለ ህግና የህግ ትርጉሞች ምን እንዳሉ በራሳችን እስከምንጽፍ ድረስ። ይሄ የመጀመሪያ ትእዛዛችን ያው hello world hello ኢትዮጵያ ብዬ ጀምሬዋለሁ። ስለዚህ የዚህ ትርጉም ምን እንደሆነ፣ ስለዚህ ምን ያስፈልጋል? አሁን ይህን ለመጻፍ መጀመሪያ ማበልጸጊያ መተግበሪያዎች አሉ። መስሪያ ማለት development tool ኦች አሉ፣ ሶፍትዌር መተግበሪያዎች አሉ በ default እነሱም ከበይነ መረብ ማውረድ እንችላለን። እዛው ደግሞ ኮምፒውተራችን ላይ ያሉ አሉ ተጭነው የሚገኙ እናያቸዋለን። እነሱ ከሆኑ ደግሞ እነሱም መክፈት ይሆናል። ስለዚህ ቀጣይ ሂደት ምን ይሆናል ደግሞ እነሱን ካወረድን በኋላ ወይም ደግሞ ካሉ ከከፈትን በኋላ ትእዛዛችን ህጉን በጠበቀ መልኩ መጻፍ ነው። ከዛ በኋላ ሶስተኛው ደረጃ ማስተካከል ስህተት ካለበት እያየ፣ ምክንያቱም የቃል የፊደል ስህተት የተለያየ ነገሮች ከዛ ማስተካከል፣ ከዛ የፋይል ስም እንሰጠዋለን። ምን ይሁን የሚሰራነው ትእዛዝ ከምን ጋር ይገናኛል፣ የት ቦታ ይቀመጥ ብለን ስናስቀምጥ ግን ልክ እንደ ሌሎች ፋይሎች የራሱ የ C++ ትእዛዝ የራሱ የሆነ የ file extension ወይም ቅጥያ ያለው .cpp ይባላል። ልክ እሱን ጽፋችሁ ከጨረሳችሁ በኋላ ስም በመስጠት የፋይል ስም በመስጠት .cpp ብላችሁ ግን ስለዚህ ማበልጸጊያ መተግበሪያዎች development tools በሁለት አይነት እናያቸዋለን። የመጀመሪያው ትእዛዝ ጽሁፍ ማቀናበሪያ ወይም code editor የምንላቸው ናቸው። ሁለተኛው ደግሞ ጥቅል ትእዛዝ ማቀናበሪያ። ሁለቱም የሚለያዩበት ምንድን ነው? ትእዛዝ ማቀናበሪያዎች ወይም code editor ኦቹ በቃ ለመጻፍና ለማስቀመጥ ነው። ወደ ተግባር ሁሉም ነገር አሁን መሀል ላይ እነ compiler ምናምን የላቸው። እነሱን ለማረም የምንችልበት mechanism አለ፣ እናየዋለን በሌላ ራሱን በቻለ አንድ ሌላ tutorial። Code editor ኦች እና ደግሞ integrated level environment ወይም ጥቅል ሁሉም ነገር በቃ ከመጻፍ እስከ compile አድርገው የሆነ ትእዛዛችሁን እስከ ማውጣት ድረስ ያለውን ሂደት በአንድ ላይ ጥቅል የተባሉበት ሁሉም ነገር በአንድ ላይ በአንድ ፓኬጅ ስለሚያቀርቡ ጥቅል ትእዛዝ መቀናበሪያ ያልኳቸው ጥቅል በአንድ ላይ ነው። Editing ኡንም መጽሐፉንም ሁሉን ነገር አንድ ላይ ስለሚሰሩላችሁ። ትእዛዝ የተባሉ ደግሞ ትእዛዝ ጽፋላችሁ የሆነ ቦታ ታስቀምጣላችሁ። ከዛ በኋላ compiler ራሱን የቻለ ሂደት አለ። እሱም ሌላ ራሱን ችሎ አንድ tutorial ቀጣይ እሰራላችኋለሁ። ስለዚህ ትእዛዝ ማቀናበሪያ ወይም ትእዛዝ ጽሁፍ ወይም text editor ኦች እነዚህ ናቸው። እነ Visual Studio Code Editor ይባላል። Sublime ለተለያዩ የማዘዣ ቋንቋ ለ C++ ብቻም ሳይሆን የተለያዩ አሁን በጣም በብዙ ጊዜ aggressive እየተጠቀሙበት ያሉ የብዙ አበልጻጊዎች ወይም programmer ኦች የሚጠቀምበት የማዘዣ ቋንቋ የ code editor አይነት ነው። Visual Code Studio ይባላል ወይ code editor ይባላል። Sublime አለ፣ እነ Notepad++። እነዚህ ለማግኘት በጣም በቀላሉ ምንድነው የምታደርጉት? Visual Studio Code download just ስትሉ በቀላሉ Visual Studio Code አለ። ይሄ እዚህ ላይ download የሚለው ላይ የእናንተ operating system ኣችሁ Windows ከሆነ Windows፣ Ubuntu ወይ Linux ከሆነ የምትጠቀሙ፣ Mac ከሆነ መርጣችሁ Windows ብላችሁ ለምሳሌ Windows ትላላችሁ። Automatically ራሱ ወደ 98.61 ሜጋባይትን አወርዳችሁ ትጠቀማላችሁ። Just እና Sublime መጠቀም ትችላላችሁ። አብሬ እንትንም ስላስቀመጥኩላችሁ እነ Notepad++ ይባላል፣ እነ Codespace ብዙ ጊዜ ተመራጭ የሆኑትን መርጬ አቶም ይባላል፣ እነ Notepad እና WordPad እዚህ የምናገኛቸው ናቸው። WordPad ለምሳሌ፣ sorry፣ Notepad፣ እነዚህን መጠቀም እንችላለን። ለምሳሌ ትዕዛዝ ልጻፍ፣ include፣ sorry፣ ይቅርታ፣ iostream using namespace std int main ስለዚህ cout hello Johnny፣ hello Johnny, subscribe, subscribe፣ sorry፣ እሺ አላብዛባችሁ። Return 0። File ብቻቸው ፋይል ለምሳሌ desktop ላይ file extension አስቀምጥ ይላልኛል። My first ብሎኛል አይደለ? My first ሌላ የሚያስቀመጥኩት ስላለ እሺ፣ my first 12 dot ምን ተብለናል? ፋይል ቅጥያ .cpp ያስቀምጡ ስለተባለን .cpp ብለን desktop ኣችን ላይ እናስቀምጣለን ማለት ነው። በጣም ጥሩ። ስለዚህ አሁን ምን አደረገን ማለት ነው? እነዚህን አራት step ኦች ተወጠናል ማለት ነው። cpp የሚል ፋይል ሰጠን፣ ፋይል ስም ሰጠን። ከዛ በኋላ ተግባራዊ ማድረግ፣ ተግባራዊ ለማድረግ በ text editor ኦች ምን የላቸውም ብለናል? የራሳቸውን ችለው አስተርጓሚ የላቸውም። ስለዚህ ያለን አማራጭ በ command ነው። CMD በ command ለአሁኑ ተግባራዊ ለብቻው ሰራላችኋለሁ። እሺ፣ ከዛ በኋላ g++ my first dot ምን ነበረ file name ኣችን? My first 1 3፣ my first 12 12.cpp እንዳትረሳ። ያለንበት directory ይባላል በሁሉ እንትን። እሺ፣ ወደ desktop cd desktop ልግባ። እሺ፣ ከዛ በኋላ ምንድን ነው የማደርገው? አሁን ይሄ compile ለማድረግ ወይም ለማስተርጎም ነው። ይቅርታ፣ GCC g++ my first 12 cpp ይሄ compile እያደረኩ ነው። አሁን compile ተደርጓል። ልክ compile ሲደረግ ወደምን ይቀየራል? ወደ object file ስለሚቀየር አሁን ላሯሯጥ ነው፣ run ላረግ ነው። ስለዚህ ለማሯሯጥ A ብለን just enter ማለት ነው። Keyboard ኣችን ላይ ምንም ማለት አይደለም። Hello Johnny subscribe የሚል text መጥቶልኛል። እዚህ ጋር እንደምታዩት መጥቶልኛል ማለት ነው። በተመሳሳይ እንትንም እዚህ ጋር። ስለዚህ ትዕዛዝ ማቀናበሪያዎች እንደምናያቸው የተለያዩ ትዕዛዝ ማቀናበሪያዎች ወይም የትዕዛዝ ወይም ጽሁፍ ማቀናበሪያ መተግበሪያዎች አሉ። እንደ ምርጫችን መጠቀም እንችላለን። በዚህ መልኩ ምንድነው ጥቅላቸው ላይ ሁሉን ነገር አልያዙም። Compiler የሚባለው run ስናደርግ አሁን ሌላ ወደ ቀጣይ እንትን ስንሄድ ስለምናየው ጥቅል ትዕዛዝ የሚባሉት ግን ከነዛ የሚለዩት ምንድነው? ሁሉን ነገር ፓኬጅ በሏቸው አንድ ላይ አጣምረው የያዙ ናቸው። ከነዚህ ውስጥ Microsoft Visual Studio አለ፣ ራሱን ችሎ አንድ ጥቅል በጣም ትልቅ huge software Selenium የሚባል፣ Dev የሚባል አለ፣ Eclipse፣ NetBeans እንደ የዩኒቨርሲቲ እንደ እንትኑ የተለያየ አይነት ሊጠቀም ይችላል። ብዙ ጊዜ እኔ recommend ማድረግ Dev ን እመርጣለሁ። እሱንም ነው የምናየው፣ ብዙ ጊዜ ከእንትናችን ላይ እንጠቀምበት የምንችለው እሱን ነው። አንደኛው IDE integrated IDE Dev የሚባለው ነው። Dev C++ ብለን SourceForge ላይ ብዙ ጊዜ ራሱን ችሎም site አለ። እዛ ጋር ገብታችሁ download ታደርጋላችሁ። Files በቀሽ እዚህ ጋር summary ላይ download እላለሁ። በዚህ መሰረት download ያደርግልኛል። ልጫ ነው። ለምሳሌ እኔ already አውርጄዋለሁ። Already ስላለ ነው እንትን ያለኝ። ለምሳሌ የእሱን እንጫንና አንድ የመጨረሻ tutorial ኣችን በዚህ መልኩ እንደዚህ ጋር ቀላል ነው። ልክ እንደ የተዘጋጀ IDE ስለሆነ ወይም integrated development environment የምንለው Dev ን እመክራለሁ። ሌሎቹም አሉ፣ Visual Code Studio እና Eclipse ም ስላሉ ብዙ ጊዜ የምመክረው Dev ን ነው። እኔ የምመርጠው እንደ ምርጫችሁ እንደ ሰዎች እንትንም ሊለያይ፣ እነ Turbo C++ እኛ የተማርነው Turbo ነው። ለምሳሌ when I was ተማሪ እያለሁ። እሺ ጨርሷል። በጣም አጭር ነው። ስለዚህ እሱን እሺ፣ ይሄ በጣም ቀላል ነው። እንዲሁ source file እላለሁ። ከዛ በኋላ በቀላሉ ትዕዛዜን አስተላልፋለሁ ማለት ነው። Include iostream ይቅርታ፣ using namespace std int main። የራሱ አንድ bracket ስከፍት ራሱ ይዘጋልኛል። ብዙ ጥቅሞች አሉት። Cout ለምሳሌ here is my YouTube channel. So እንግዲህ for misspell or kind of ነገር return 0። እሺ፣ ከዛ በኋላ ለማስቀመጥ ምንድነው የማደርገው? File save as ስላለው my test፣ ለምሳሌ my test ብዬ desktop ላይ my test ብዬ save አደረግኩት። በጣም ቀላል ነው። IDE ሲሆን integrate ሁሉንም ነገር አንድ ላይ አቅፎ ስለያዘ ከዛ በኋላ አሁን አስቀመጥኩት ማለት ነው። ትእዛዜን ጽፌያለሁ። ከዛ ቀጣዩ ምን ማድረግ ነው? Execute የምንለው እንትን ላይ ይመጣና ምኖች ያሉ compile ማድረግ፣ run ማድረግ፣ at the same time ደግሞ compile እና run እንዲያደርግ ማድረግ እችላለሁ። ለምሳሌ compile ልበል። ለምሳሌ ይችን ላድርግና compile ልበል። You see የት ቦታ እንደተሳሳትኩ ምን እንደተሳሳትኩ ራሱ ይነግረኛል። Return was not declared in the scope ወይም ደግሞ ስህተቱ የት ቦታ እንዳለ ራሱ ይነግረኛል ማለት ነው። ስለዚህ አሁን ምንድነው compile ለማድረግ ከ compile ያላለፈው ለምንድነው? ስህተት ከአስተርጓሚ ይህን መረዳት ስላልቻለ ስህተት እያንዳንዷ ቃል የምትሆን ስህተት ስላላት ማለት ነው። Run here is my YouTube channel ያው subscribe እያልኩ ነው ማለት ነው። ስለዚህ compile አልኩኝ። Compile ሲሆን compile ይደረጋል። ከዛ በኋላ run ስንል ደግሞ just ማሯሯጥ የምንለው run ስትሉ ልክ here is my YouTube channel እነዚህም በአንድ ላይ አጣምሮ ስለያዘ ጥቅል የተባለበት ምክንያት እንደዛ ነው ማለት ነው። ሌሎቹን ጥቅሎችን ስታወርዷቸው በቀላሉ ትጽፋላችሁ፣ ከዛ ታስቀምጣላችሁ። ከዛ execute ላይ ወይም እንደ environment ኣቸው ሌላም ጥቅም አላቸው። እነዚህ ኮድ ላይ ለምሳሌ ለ search ለማድረግ የተለያየ እንትኑ ጋር ስትለማመዱ በኋላ ቀለል እያለላችሁ ይመጣል ማለት ነው። This one is ከዚህ በፊት ያየነው Notepad እናንተ የ text editor ኦች ወይም የጽሁፍ ማቀናበሪያ ናቸው። እነዚህ ደግሞ ጥቅል ማቀናበሪያ ወይም integrated አንዱ የሆነው IDE አንዱ የሆነው Dev የምንለው የእንትን አይነት ነው። Dev C++ ይባላል።
ስለዚህ አንድ ከተጻፈ በኋላ ቅድም እንዳየነው በቀጥታ ኮምፒውተራችን አይረዳም። C++ የተጻፈ ትዕዛዝን አይረዳም። ምክንያቱም ግዑዝ ነው ብለናል እኮ፣ በጣም ምንም አያውቅም። ስለዚህ ያንን ለመረዳት መሀል ላይ የተጻፈውን ትዕዛዝ ምን ያስፈልጋሉ? መሀል ላይ አስተርጓሚ የሚባል አለ፣ አገናኝና ጫኝ የሚባሉ ጥቅሎች አሉ። መሀል ላይ ከ programming language ኡ ጋር አብረው የሚሰሩ፣ ትዕዛዙ ሲጻፍ ከጀርባ እነዚህ ነገሮች አብሮ ይሰራሉ። Compiler design የሚባል ሌላ ደግሞ ጽንሰ ሀሳብ አለ። እሱን አብረው የሚሰሩ አሉ። እነሱ ልክ የሚያጻፉትን ትዕዛዝ አስተርጓሚ ተረጉምና የራሱን ስራዎች ይሰራል። ጫኝ አሁን ለምሳሌ አስተርጓሚ የሚሰራው ትዕዛዝ፣ የጻፈውን ትዕዛዝ ወደ ህግና ትርጉም ማክበሩን፣ ህግ አለው የራሱን የቻለ የ C++ ማዘዣ ቋንቋ ወይም programming language ህግ አለው። ህጉን አክብሯል ወይ? ያከበረ ከሆነ እርግጠኛ ሲሆን error ከሌለበት እሺ ይላል። ከዛ በኋላስ ምክንያቱም ሁለት ሰው ማሽንንና ግዑዝ አካልንና ሰውን ሊያገናኝ እኮ ነው መሀል ላይ። ስለዚህ ይተረጉምልናል መሀል ላይ ሆኖ። ሌላው ምንድን ያደርጋል? ወደ .exe file ቅድም ያየናቸውን ብናይ A የተባለውን ቅድም translate ከ compile ካደረግነው በኋላ ብታዩት ወደ .exe file ይቀይርልናል። ወደ ተግባራዊ ወደሚሆን file፣ object file ይቀይር፣ .obj የሚባል በውስጥ ሳናቅ ነው እኛ normally ይቀይርልናል። ስለዚህ ይሄኛው ይሄን የሚያደርገው object አገናኝ ነው። አካላዊ ወደ object file ይቀይርና በውስጠ ታዋቂነት ከእንትና ጋር አጣምሮ ያዝ። ይሄ አስተርጓሚ የሚሰራው ስራ ነው። አገናኝ ደግሞ የሚያደርግልና ግብአቶች ለምሳሌ library file ውስጥ ላይ ካሉ ወይም header ኦች ካሉ አብሮ ያካትትልናል። ሌላ የሚያስፈልጉ ነገሮች ካሉ ወይም ቅመሞች የተባለበት ምክንያት የተዘጋጀ ሰራተኛ ወይም ልክ ወጥ ላይ የተለያየ ለማጣፈጥ የምንጨምረው ቅመም የተዘጋጀ ነገር ነው። እሱን አካቶ አንድ ላይ ማቅረብ ማለት ነው። አገናኝ የሚሰራልን ስራ በውስጥ ታዋቂነት ነው፣ እኛ ሳናቅ ነው። ስለዚህ ሌላ መጨረሻ ያለው ደግሞ ጫኝ ይባላል። ይሄ እስከ መጨረሻ ላይ ያ ነገር የጻፍነው ትዕዛዝ ተግባራዊ እስከሚሆንበት ድረስ ያለው መሀል ላይ የሚደረግ ሂደት ነው። ተግባራዊ ፋይልን ወስዶ የት ላይ ይጭንልና .exe ፋይሉን ወደ RAM ላይ ይጭንላል። በዛ መሰረት ወደ screen ኣችን ምን ሌላም ትዕዛዝ ከሆነ ትዕዛዝ እኛ እያዘዝነው አይደለ ኮምፒውተሩ። ስለዚህ ይሄ ሂደቱ ይህን በስዕላዊ መልኩ ስታዩት ይሄን ይመስላል። ትዕዛዝ ይጻፋል። በትዕዛዝ መጻፊያ ወይም በጥቅል ልንጽፈው እንችላለን በፈለግነው መልኩ። ከዛ በኋላ የጻፈው ትዕዛዝ ምን ይሆናል? አስተርጓሚ እንዳልኳችሁ ስህተት ካለበት ይመልስልናል። አይ ስህተት አለበት፣ ይሄን መተርጎም አልችልም ይላል። ከዛ በኋላ ስህተት ከሌለበት ግን ምን ያደርግናል? ትክክል ከሆነ አገናኝ የሚባለው ወደ object file ቀይሮ ለአገናኝ ይሰጠዋል። አገናኝ ደግሞ ምን ያደርጋል? ወይም ደግሞ linker ምን ያደርጋል? የሚያስፈልጉ ቅመሞችን ይጨምራል፣ እንትን ቅመሞችን ይጨምራል፣ ሌላ የሚያስፈልጉ ነገሮችን ከዛ ወደ ተግባራዊ ፋይል ቀይረና ለጫኝ ያስረክባል። ጫኝ ደግሞ ወስዶ RAM ላይ ያስቀምጥልናል። ሲያስቀምጥ ወደ ምንፈልገው ወደ screen ም ከሆነ የተለያየ ነገር ይሄዳል ማለት ነው። ስለዚህ ይሄን ይመስላል diagram ኡ። ሂደቱ ይሄ ነው። ስም ላይ ስለጻፍን ኮምፒውተር በቀላሉ directly በቀጥታ ይረዳናል ማለት ሳይሆን እነዚህ ነገሮች ያልፈዋል ማለት ነው። ስለዚህ በዚህ መሰረት የመጀመሪያው ስራችን ምንድን ነው? እነዚህ መተግበሪያ አይነቶችን ኮምፒውተር ላይ ያችን ላይ ማውረድ ማለት ነው። ሁለት አይነት አሉ። ትእዛዝ ጽሁፍ ማቀናበሪያ እና ጥቅል የምንለው ወይም IDE የምንላቸው አሉ። እንደ ምርጫችን መርጠን አንዱን አይ IDE ይሻለኛል ካላችሁ IDE፣ normal code text editor ካስፈለጋችሁ ደግሞ በቀላሉ ለምሳሌ Notepad++ ን ከፈለግ google.com ላይ እገባለሁ። Notepad++ download፣ በቃ አለቀ። Download Notepad++ የተለመዱ ናቸው። በዚህ መሰረት የተለያዩ version አለ። በዛ መሰረት download ብዬ just በቀላሉ ማውረድ እችላለሁ ማለት ነው። አለ እዚህ ጋር ያስቀምጥኩላችሁም ስላለ በቀላሉ እነዚህ እነ Sublime ም በቀላሉ የሚገኙ ናቸው። ነፃ ናቸው። ብዙዎቹ ነፃ ስለሆኑ የሚያስቸግር ነገር የለውም። ስለዚህ ከዛ በኋላ ትእዛዛችን እንጽፋለን። በምንፈልገው እንትን ወደሚያስፈልገው ትእዛዛዊ እንትን እንቀይራለን ማለት። ስለዚህ የመጀመሪያ C++ ትእዛዛችን ይህ ነው። እያንዳንዱ ትርጉም አለው። ይህንን ነገር አስታውሱ። በዛ መሰረት የዛሬው የ tutorial ኣችን በዚህ መልኩ ያልቃል። ቀጣይ የማሳያችሁ ምንድን ነው፣ እንዴት ነው compiler የሚጫነው፣ እንዴት ነው በ command፣ ቅድም አይቻችሁ ከሆነ ግራ እንዳትጋቡ፣ እንዴት ነው በ command እንትን የማደርገው ለብቻው አንድ tutorial እሰራለሁ። Plus የ Visual Code ራሱን ችሎ እዚህ ጋር compile እና run ማድረግ ይቻላል። እዚህ ትእዛዙን እዚሁ ላይ ማለት ነው። Code editor ቢሆንም ራሱን ችሎ ጥቅል አለው።